ሰላም ሰላም፣ ቴዲ አየሽ ነኝ፣ ተመልሼ መጥቻለሁ። ዛሬ እንግዲህ ከ Netmod ወደ ኮምፒውተራችን ኢንተርኔት እንዴት አድርገን share አድርገን እንደምንጠቀም የምናየው ይሆናል። ቪዲዮ ከመሄዳችን በፊት ግን ይህን ቪዲዮ like አድርጋችሁ ጀምሩት። እኔም ቤተሰብ ያላደርጋችሁ ቤተሰብ አድርጉ። ቀጥታ ወደ ቪዲዮ። መጀመሪያ Netmod VPN እንከፍታለን። ከዛ ያችን በምልክት የምታዩትን የሶስቷን ሰረዝ እነካለን። Setting ከታች፣ አሁንም ከታች ያለውን በ setting የሚለውን እሱን ምልክት እነካለን። ከዛ በመቀጠል ወደ ታች proxy tethering የሚለውን ይሄን እናበራለን ማለት ነው። ይችን ማብራት ብቻ ነው በቃ፣ ይሄ setting ነው። ከዛ ከዚህ ወጥተን ይሄን ካበራን በኋላ connect አድርገን VPN ኣችንን እንደምታዩት መጣ። እዚህ ጋር connect አድርገን እዛው በራ እንደዚህ ይኸው ሰጠን። Address፣ proxy address ሰጥቶናል፣ port ሰጥቶናል። ይህን ወስደን ኮምፒውተራችን ጋር እንሞላለን ማለት ነው። ወደ ኮምፒውተራችን እንሄድና የምናደርጋለን የኢንተርኔት setting ኡን እነካለን። ከዛ በመቀጠል ከታች proxy የሚለውን እነካለን። ከታች ያለውን በምታዩትን proxy ከነካን በኋላ እዚህ ጋር ወደ ታች ስትሉት use proxy የሚል አለ። እሱን off የሆነችዋን on እናደርጋለን። ነበረውን on እናደርግና address የሚለውን ከዛኛው ጋር አምጥተን ከሰጠን ከ VPN ኣችንን እንሞላለን። ለዩቲዩብ ሕግ አንጻር ነው እዚህ ጋር ማላሳያችሁ። ከዛ አሁንም ደግሞ ሂደን እዛው port ም ሰጥቶናል። Port ኡንም እንሞላለን። ሞልተን ከጨረስን በኋላ ከታች save የምትላለች፣ እሷን save አረግን፣ ጨረስን። Save አድርገን ጨርሰናል። አሁን ሂደን hotspot የስልካችን እናበራና ኢንተርኔት connect እናደርጋለን። እንደምታዩት connected ሆነ። Tecno Spark connected ሆኗል። አሁን ከዚህ በመቀጠል እዚህ እስቲ መስራቱን check እናደርጋለን። ቴዲ አየሽ ብዬ search አረኩ። እንደምታዩት ሰራ። ስለዚህ እንደዚህ የምትሰራ server ለማግኘት የምትፈልጉ ከሆነ የ Netmod የኔ ቴሌግራም ቻናል ላይ ያለ ሀሳብ፣ አስተያየት፣ ጥያቄ ካላችሁ አሁንም እዛው link description ውስጥ ተቀምጧል። የዋትሳፕ group ተጠቀሙበት። የዛሬው ቪዲዮ ይሄን ይመስል ነበረ። Bye bye።